አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ኒው ሜክሲኮ፣ ኒው ሜክሲኮ፣ ኒው ሜክሲኮ በጣም ጥሩ ስራ፣ ለቤተሰብ የሚበጅ ስራ እየሰራች ነው። ኒው ሜክሲኮ የህፃናትን እንክብካቤ child care ን ነፃ አድርጋለች። ከ federal government በተገኘው እርዳታ ኒው ሜክሲኮ ልጆቻቸውን በመዋለ ህጻናት፣ በአጸደ ህጻናት ለሚያቆዩ ወላጆች እነሱ ወጥተው እንዲሰሩ፣ እንዲማሩ፣ ሙያቸውን እንዲያሻሽሉ፣ ለሀገሪቱ ጠቀሜታ እንዲሆን ብላ ኒው ሜክሲኮ የህፃናትን እንክብካቤ ነፃ አድርጋለች። ስለዚህ በማንኛውም daycare ወይም ደግሞ የህፃናት እንክብካቤ ውስጥ ብታስቀምጡ ወላጆች አይከፍሉም ማለት ነው። ይሄ በጣም ጠቃሚ ነው። በተለይ ደግሞ በአንድ ቤተሰብ ላይ ያጠነጠነው ይሄ ታሪክ የሚያሳየው አባት ሁለት ስራ ይሰራል፣ እናት ሁለት ስራ ትሰራለች። አረጋውያን ወላጆቻቸውን ይንከባከባሉ፣ ህፃናት ልጆች አሏቸው። በመሀል ላይ ሆነው ለሁለቱም እርዳታ የሚሰጡ ናቸው። ህፃናት ተንከባክበው አረጋውያንን ደግሞ የሚጦሩ ናቸው። እነዚህ ወላጆች ታዲያ የኒው ሜክሲኮ አዲስ የጸደቀው ህግ እርዳታውን ሲሰጣቸው በጣም ነው አሁን መኖር እንችላለን፣ አሁን እዳችንን መክፈል እንችላለን፣ አሁን የተሻለን ቤትና የተሻለ ከክራይ ወጥተን የራሳችንን ቤት እናገኛለን ብሎ ነው ተስፋ ያደረጉት። ኒው ሜክሲኮ ይሄም በጣም ጥሩ ስራ ስትሰራ አስተማሪዎችን አልተወችም። በተለይ ደግሞ በአጸደ ህፃናት፣ በመዋለ ህፃናት ውስጥ ህፃናትን እየቀረጹ የሚንከባከቡ የመዋለ ህፃናት ሰራተኞችን፣ አስተማሪዎችን የደሞዝ እድገት ጨምራለች ማለት ነው። ብዙ ጊዜ እንደው የሚገርማችሁ በአጸደ ህፃናት የሚያስተምሩ፣ በመዋለ ህፃናት ልጆቻችን የሚንከባከቡ በኒው ሜክሲኮ ያሉ ሰራተኞች፣ መምህራን፣ የመምህራን ረዳቶች የሚሰሩት ስራ ኑሯቸውን ወጪ ለመሸፈን ስላልቻል ሁለተኛ ስራ እየሄዱ ሜክዳኖልድስ ውስጥ ይሰራሉ። ሌሎች ስራቸው የጉልበት ስራ ውስጥ ይሰራሉ። አሁን ግን በወጣው ህግ መሰረት ቢያንስ በአማካይ ከ7 ዶላር በሰዓት ጨምሮላቸዋል። ያ ደግሞ ሁለተኛ ስራን እንዳይሰሩ ይረዳቸዋል። እነሱም ደግሞ ከቤተሰቦቻቸው ጋር ጥሩ የሆነ quality time የሚሉትን የቤተሰብ ጊዜ እንዲያሳልፉ ይረዳል ማለት ነው። በተጨማሪ የ scholarship እገዛ ለአስተማሪዎች እየተሰጠ ነው። ይህ የ scholarship እገዛ ከ bachelor degree ከማግኘት ጀምሮ ማስተርስ እና ከዛም በላይ ስልጠና ለሚያገኙ መምህራን የ scholarship ድጋፍ እያደረገች ነው ሜክሲኮ። ይሄ በጣም ትልቅ ይበል የሚባል ማህበረሰቡን የሚገነባ ነው። ኒው ሜክሲኮ ይሄንን ስታደርግ ታዲያ በምላሹ የምታገኘው የኢኮኖሚ ድጋፍ፣ ለምሳሌ እናቶቹ ቤት ውስጥ ውለው ልጆቻቸውን ከመንከባከብ፣ አረጋውያኖቻቸውን ከመንከባከብ ወጥተው ውጭ ስራ እየሰሩ ነው። ስራ ሲሰሩ ታዲያ ለሀገሪቱ ትልቅ ድጋፍ እያመጡ ነው። ኢኮኖሚያችን ዳብሯል። አባትም እናትም እየሰሩ ነው። ልጆችም ደግሞ በጥሩ እንክብካቤ በመዋለ ህጻናት፣ በአጸደ ህጻናት ውስጥ እያደጉ ነው የሚል ሪፖርት አቅርባለች። Link ኡን እንግዲህ በዩቲዩብ ቪዲዮ አስቀምጥላችኋለሁ። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።